ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን መጋቤ አእላፍ ቆሞስ አባ ገብረወልድ የዚህ ታላቅ ካቴድራል አገልጋይ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወአኀው ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመጋቤ ብሉይ የቅዱስ ሚካኤል ጥበቃው በረከቱ ከሁላችን ጋር ይሁንልን። መላእክቱን ስላንተ ያዛቸዋል። የዳዊት መዝሙር መዝሙር 90 ቁጥር 11 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለን ሰዓት ይህንን ርዕስ መነሻ በማድረግ እንማማራለን። እስቲ መላእክቱን ስላንተ ያዛቸዋል በሉ። እንደ እግዚአብሔር ፈቃድ ትላንት ማታ በነበረን ጉባኤ ላይ ስለ መላእክት ሰፋ ያለና ጥልቅ የሆኑ ነገሮችን አንስተን ተመልክተናል። ቅዱስ ሚካኤልም በትሕትና ልዕልናን ያገኘ መልአክ መሆኑን የሚጠራበትን የስሙን መጠሪያዎችና ትርጓሜዎች አንስተን የሰው ልጆች መዳንን እስከሚወርሱ ድረስ መላእክት ምን ያህል ሰውን እንደሚረዱ አይተናል። ዛሬም ቅዱስ ዳዊት በመንፈሰ እግዚአብሔር ተጎብኝቶ በረድኤተ እግዚአብሔር ተቃኝቶ በመዝሙሩ የተናገረውን አንስተን እግዚአብሔር መንፈስ ቅዱስ የገለጠልንን እንማማራለን። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። በመንገድህ ሁሉ ይጠብቁ ዘንድ ነው ያለው። እኔና እናንተ ሁላችንም መንገደኞች ነን። ምንድነን? ዝም አላችሁ። ሁላችንም ተጓዦች ነን። ምንድነን? መንገደኞች ነን። አሁን በዚህ ዓለም የሕይወት ጉዞ እየተጓዝን ነው ያለነው። ይህን ዓለም ደግሞ ጨርሰን ስንሄድ መቃብርን የሚያህል ቁልቁለት፣ ሰማይን የሚያህል አቀበት ደግሞ ጉዞ አለብን። በስጋችን ወደ መቃብር፣ በነፍሳችን ደግሞ ወደ እግዚአብሔር እንጓዛለን። ስለዚህ በመንገድ ሁሉ ይጠብቁ ዘንድ በዚህ ዓለም ጉዞ ስንጓዝ እግዚአብሔር እንዲሁ አልተወንም፣ ጠባቂ አድርጎልናል። የሚጠብቁን ደግሞ ቅዱሳን መላእክት ናቸው። ስለ መላእክት ስናነሳ መላእክት በሰው ሕይወት ውስጥ ያላቸው ድርሻ ቀላል አይደለም። ትናንት እንደጠቆምኳችሁ በእኛ የመዳን ጉዞ ውስጥ ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ እንዳዳነ፣ ይህ መዳን ከማንም ጋር እንደማይገናኝ፣ አዳኙ ከዘላለም ሞት ያዳነን ሥጋውን ቆርሶ ደሙን አፍስሶ የዋጀን እሱ እንደሆነ አይተናል።
እርሱ ቢያድነንም በእሱ የማዳን ጉዞ ውስጥም የመላእክቱ ድርሻ ቀላል አይደለም። የብሉይ ኪዳኑን ትተን በአዲስ ኪዳን የመጀመሪያውን የምስራች ቃል አምላክ ሰው የመሆኑን ምስጢር የተናገረው ማን ነው? የእግዚአብሔር መልአክ ቅዱስ ገብርኤል ነው። እንደገና አምላክ በተወለደ ጊዜ የምስራቹን ቃል እልፍ አእላፋት ሆነው ከሰማይ እየነጎዱ መጥተው የምስራቹን ቃል ለእረኞች የተናገሩ እነማን ናቸው? ቅዱሳን መላእክት ናቸው። እንዲህ እያልን እየዘረዘርን ስንሄድ የማዳን ስራውን ፈጽሞ በአባቱ ዕሪና በክብር ወደ ሰማይ ባረገ ጊዜ የምስራቹን ቃል አሁንም የተናገሩት መላእክት ናቸው። በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈ እሱ ከባረካቸው ደመና ነጥቃ ወደ ሰማይ ከፍ ከፍ እያለ በሄደ ጊዜ ሐዋርያት በፍቅር ዓይን ሸኝተውታል። ዓይኖቻቸውን ቀና አድርገው ወደ ሰማይ ይመለከቱ ነበር። ነጫጭ ልብስ የለበሱ ሁለት ሰዎች ይላል። በሰው አምሳል ስለተገለጡ እንጂ መላእክት ናቸው። እናንተ የገሊላ ሰዎች ወደ ሰማይ ትኩር ብላችሁ አሁን የምታዩት ምንድን ነው? እንዲሁ ወደ ሰማይ ሲወጣ እንዳያችሁት ሲመጣ ደግሞ ምን ትሉታላችሁ? ታዩታላችሁ ብለው ዳግም ምጽአቱን የተናገሩ ሐዋርያትን ያጽናኑ እነሱ ናቸው። ስለዚህ ትንሣኤውንም ቢሆን የምስራቹን ቃል ለሴቶቹ የተናገሩት መላእክት ናቸው። በኋላም በግርማ መለኮት በሚገለጥበት ጊዜ በመላእክቱ ታጅቦ ይመጣል። ስለዚህ የአምላክን ነገር ስናነሳ መላእክቱን ልንረሳቸውና ልንዘነጋቸው አላችሁ። እግዚአብሔር ከሁላችን ጋር ይሁን። የመላእክቱን ስራ ልንዘነጋ አይገባም። ስለዚህ መላእክቱን ስላንተ ያዛቸዋል፣ እግር በድንጋይ እንዳይሰናከል በእጆቻቸውም ያነሱሃል። ትናንት ባነሳነው ጥቅስ ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክት ናቸው ብለናል። መላእክት ይረዱናል። መላእክት ይታደጉናል። መላእክት ከክፉ ነገር ይጠብቁናል። ለዚህ ማስረጃ አድርገን የምናነሳው የመጽሐፍ ቅዱስ ክፍል በትንቢተ ዳንኤል ምዕራፍ 6 ላይ የተጻፈውን የመጽሐፍ ቅዱስ ክፍል እንመለከታለን። እሱን ታሪክ ከመተረካችን በፊት በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። በሚፈሩት ሰዎች ዙሪያ ማንን በሚፈሩ? እግዚአብሔር አንደበታችንን ይክፈትልን። ማንን በሚፈሩ? እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ቀጥሎ ደግሞ ያድናቸውማል። እንግዲህ የእግዚአብሔር መላእክት የሚታደጉ የሚያድኑ እንደሆነ በመጽሐፍ ቅዱስ ተጽፏል። ችግሩ መጽሐፍ ቅዱስን ተሸክመውት በውስጥ የተጻፈውን ቃል የማያስተውሉ ብዙ ሰዎች አሉ። የሀገሬ ሰው ምን ይላል? አህያ ማርን ትሸከመዋለች እንጂ አትበላውም። ትበላዋለች? ከነተረቱ ለአህያ ማር አይጠማትም። ለነገሩ ማር ብይ ብሎ ሰጣት የለም። ለነገሩ ግን ብትሰጧት ደግሞ አትበላም። ላጯ ይዝረበረባል፣ አታጣጥመው። ስለዚህ ለአህያ ማር አይጠማትም። ወንጌል ማር የሆነውን ቃል ተሸክመው በውስጥ የተጻፈውን የመላእክትን ክብር፣ ታዳጊነታቸው፣ አዳኝነታቸው የማይረዱ ብዙ ሰዎች አሉ። እኛ እግዚአብሔርን እንፈራዋለን። ስለዚህ በእኛ ዙሪያ እነማን አሉ? ቅዱሳን መላእክት አሉ። ወደ ትንቢተ ዳንኤል ስወስዳችሁ ዳንኤል የሚኖረው በባቢሎን ነው። በባቢሎን ደግሞ እግዚአብሔር አይታወቅም። በባቢሎን የሚመለከው ጣዖት ነው። ነገር ግን ዳንኤልና ከእሱ ጋር ወደ ባቢሎን የወረዱ ሰዎች በልባቸው አምላካቸውን ይዘው ባቢሎን ወርደዋል። አንዳንዶች ስፍራ ሲቀይሩ ሃይማኖታቸውን የቀየሩ ሰዎች አሉ። ቦታ ሲቀይሩ ምግባራቸውን የቀየሩ የለወጡ ሰዎች አሉ። እነሱ ግን ባቢሎን ሲወርዱ የባቢሎን መጥፎ ተጽዕኖ እነሱን አልለወጣቸውም። እነሱ ግን በሃይማኖት ባቢሎንን ለውጠዋታል። ተመልከቱ። በዚያ ዘመን በተሰደደበት ሀገር እግዚአብሔር ለዳንኤል ሞገስ ሆነው፣ ለእኔና ለእናንተም እግዚአብሔር ሞገስ ይሁንን። ይኸው በወጣንበት ሀገር የባረከን ማን ነው? እስቲ አመስግኑት እልል ብላችሁ እግዚአብሔር። አሁን ረስተነው እንጂ ማን ያልተባረካል? ያዕቆብ ምን ይላል መሰላችሁ? ዮርዳኖስን ስሻገር አንድ በትርና አንድ መጎናጸፊያ ይዤ ተሻገርኳል። በኋላ ከስደት ሲመለስ እግዚአብሔር በሀብት ባርኮኝ በልጅ ባርኮኝ ተመለስኩ አለ። በ11 ልጆች ተባርኮ ነበር የተመለሰው። የእግዚአብሔር ልጆች፣ እኔንና እናንተንም በባዕድ አገር የባረከን ሞገስ የሆነን ማን ነው? ስሙን ጥሩት፣ እንደ ማር ይጣፍጣል። ማን ነው? አመስግኑት እግዚአብሔር። ዳንኤል በባቢሎን እግዚአብሔር ሞገስ ሆኖት ንጉሡ ሚኒስቴሮችን ሲሾም እሱም አብሮ ተሾመ። በኋላ ከ120 ሚኒስቴሮች መካከል በጥበቡና በአስተዋይነቱ ዳንኤልን መረጠና ለሁሉም ጠቅላይ ሚኒስቴር አደረገው። የዛን ጊዜ ሌሎች በክፋት ተነሱ። እኛ ተወላጆቹ እያለን፣ እኛ ዜጎቹ እያለን እንዴት ዳንኤል በእኛ ላይ ይሾማል ብለው በዳንኤል ላይ በክፋት ተነሱ። ዳንኤልን ግን ከኃይል ወደ ኃይል፣ ከክብር ወደ ክብር ያሸጋግረው የነበረው ማን ነው? እግዚአብሔር ነው የባረከው። በረከት የሰጠው እግዚአብሔር ነው። በኋላ በክፋት ተነስተው ዳንኤልን ከንጉሥ ሊያጣሉት ሴራ ሰርተው ነገር አቀናብረው ዳንኤል ላይ እንዲፈረድበት አደረጉ። ያደረጉበት ዋናው ምክንያት እሱ ጸሎተኛ ነው፣ እግዚአብሔርን የሚፈራ ነው፣ አምላኩን የሚያመልክ ነው። የእግዚአብሔር ልጆች፣ ሁልጊዜ እግዚአብሔርን እናምልከው፣ ሁልጊዜ እግዚአብሔርን እንፍራ፣ ሁልጊዜ ለእግዚአብሔር እንገዛ። የዛን ጊዜ የእግዚአብሔር መላእክት በእኛ ዙሪያ ይሆናሉ። እግዚአብሔር ስለኛ መላእክቱን ያዛቸዋል። እንቅፋት መሰናክል እንዳይገጥመን መላእክቱ ይታደጉናል፣ ይጠብቁናል። ይህንን ነው የምናምነው። በዳንኤል ላይ ሴራ ሴሩ፣ ንጉሡን እንዲህ አሉት፣ ለአንድ ወር በዚች ምድር በዚች ሀገር ካንተ በስተቀር ማንም እንዳይጸልይ አሉት። ማን ጸሎተኛ ስለሆነ? አቤት፣ ዳንኤል ጸሎተኛ ስለሆነ። ሲጸልይ የተገኘ ሰው ግን ወደ አንበሳ ጉድጓድ ይጣል። ይሄ ሕግ ደግሞ የማይለወጥ የማይሻር እንደ ፋርስና እንደ ሜዶን ሕግ የጸና ይሁን ብለው ይሄንን ሴራ ሰሩ። የአገሬ ሰው ምን ይላል? ስራ ለሰሪው እሾህ ደግሞ ለአጣሪው ይላል። ያንን እንመጣበታለን። ይሄንን ሴራ ሰሩ፣ ወጥመድ አዘጋጁ፣ አዋጅ አሳወጁ። ማንም ሰው ለአንድ ወር እንዳይጸልይ የሚል። ዳንኤል ወደ ቢሮ ሲመጣ ቢሮ በር ላይ ወረቀት ተለጥፏል። ማንም ሰው ከንጉሥ በስተቀር ለአንድ ወር እንዳይጸልይ የሚል። አሁን እናንተ ወደ ቤታችሁ ስትሄዱ በር ላይ ማንም ሰው እንዳይጸልይ፣ ስራ ቦታ ስትሄዱ ማንም ሰው እንዳይጸልይ ብንባል ምንድን ነው የምናደርገው? እግዚአብሔር ልብን ነው የሚያየው አይደል? ክፉ ዘመንንና ቅዝምዝምን ጎንበስ ብሎ ማለፍ ነው። ብዙ ተረቶች አሉ። ግን በእግዚአብሔር ድርድር የለም፣ በሃይማኖት ድርድር የለም። ዳንኤል ይሄ ተጽፎ እያለ ምክንያት አልፈጠረም። እኔ ሰው አገር ሰው ነኝ፣ አንድ ነገር ቢያደርጉኝ በልቤ ጸልያለሁ አላለም። በሮቹን ከፈተ፣ መስኮቱን ከፈተና ፊቱን ወደ ኢየሩሳሌም መልሶ ሁልጊዜ ለሚያመልከው አምላክ እጆቹን ዘርግቶ ምስጋና አቀረበ። እግዚአብሔር የተመሰገነ ይሁን። ምስጋና አቀረበ፣ ጸለየ። ከዛ በኋላ አዩና ንጉሥ ሕግ ተንቋል፣ ውሳኔ ተሽሯል፣ ምን ተፈጠረ አላቸው። ዳንኤልን ሲጸልይ ያገኘ ነው። መሲ ሲሰርቅ አይደለም፣ ሲዋሽ አይደለም፣ ወንጀል ሲሰራ አይደለም። ዛሬም እኮ መታሰር የሚገባቸው፣ ወንጀለኛ ተብለው መጠየቅ የሚገባቸው ብዙዎች ነፃ ተብለው ወንጀል የሌለባቸው ፍርድ ተጓደለ፣ ድሃ ተበደለ የሚሉ መልካም የሚናገሩ ሰዎች እኮ ወደ እስር ቤት የሚገቡበት፣ ወንጀለኞች ደግሞ ነፃ ሆነው የሚኖሩበት ዘመን ላይ እኮ ነው የደረስነው። ይሄ እኮ ነው እየሆነ ያለው ዛሬ በሀገራችን በቤተ ክርስቲያን።
ዙሪያ ያለው ስንመለከት እስር ቤቱን የሞሉት ብዙዎቹ ወንጀለኞች አይደሉም፣ ወንጀለኞች አይደሉም። ይሄ ነው እየሆነ ያለው። ዳንኤል ሲጸልይ ስለተገኘ ወደ አንበሳ ጉድጓድ ተጣለ። አሁን ንጉሡ አስጠራው፣ ሊያድነው ወደደ ስለሚወደው። ነገር ግን ሴረኞቹ ሴራ አሲረዋል። ምን ብለው? በቃ ሕጉ አይለወጥም አይሻርም ብለው። ከዛ በኋላ ንጉሡ መርቆ ሸኘው። ዳንኤል አለው ሁልጊዜ የምታመልከው አምላክ ከሞት ያድን ብሎ መርቆ ደግሞ ሸኘው። አያችሁ፣ መርቆታል፣ ግን የሸኘው ወዴት ነው? ወደ ሞት ነው። ወስደው ዳንኤልን ወደ አንበሳ ጉድጓድ ጣሉት። ምናልባት አቅም አግኝቶ እንኳን ወጥቶ እንዳያመልጥ ትልቅ ድንጋይ ጫኑበት። የዚህን ጊዜ እግዚአብሔር መልአኩን ስለ ዳንኤል አዘዘ። መላእክቱን ስለ አንተ ምን ይላቸዋል? ያዛቸዋል። እግር በድንጋይ እንዳትሰናከል በእጃቸው ያንሱሃል። መልአኩን ላከና የእግዚአብሔር መልአክ የአንበሶቹን አዘጋ። እነዛ አንበሶች እንደ ቤት እንስሳ የዳንኤልን እግር እየላሱ እግሩ ስር እየተንከባለሉ አደሩ። ንጉሡ ግን እንቅልፍ አልወሰደውም ይላል። ለምንድን ነው እንቅልፍ ያልተኛው? ንጹሕ ሰው ለሞት አሳልፎ ሰጥቷል። ዛሬም ፍርድ የሚያጓድሉ፣ ድሃ የሚበድሉ፣ በሰው ደም እጃቸውን የሚታጠቡ ሰዎች እንቅልፍ ተኝተው አያድሩም። ይመስለን ይሆናል፣ አያድሩም፣ አያድሩም። እንቅልፍ ተኝቶ አላደረም። ጠዋት ተነስቶ ሄደና ከጉድጓዱ አጠገብ ሆኖ የሕያው የእግዚአብሔር ባሪያ ዳንኤል ሆይ አለው። እስቲ ንገሩኝ፣ የማን ባሪያ ነው? የእግዚአብሔር ባሪያ። የእሱ ባሪያዎች ያደርገን እግዚአብሔር። ዛሬ እኮ ለእግዚአብሔር ሊገዙ ዓለምን ንቀነዋል፣ ትተነዋል፣ እኛ የእግዚአብሔር ነን የሚሉ ሰዎች ከላይ ከአባቶቻችን ጀምሮ ታች እስካለነው እስከኛ ድረስ የተጠራንበትን ጥሪ ረስተን ለሌላ ነገር እኮ ባሪያዎች ሆነናል። አልሆንም? ምነው ዝም አላችሁ? የቆምነው እውነት አውደ ምሕረት ላይ ነው። በእውነተኛው አውደ ምሕረት ደግሞ የሚነገረው ምን የሆነ ቃል ነው? የእውነት ቃል ነው የሚነገረው። ዛሬ ዓለምን የናቁ አባቶች ለእግዚአብሔር መገዛት ሲገባቸው ለምድራዊ ነገር የተገዙ ብዙዎች ናቸው። ለጎጣቸው፣ ለብሔራቸው፣ ለቋንቋቸው የተገዙ። እኛ እኮ ከነገድና ከቋንቋ የተዋጀን፣ በአንዱ አምላክ የከበርን፣ ከአንድ ማኅፀን የተወለድን፣ አንድ አይነት ሰማያዊ ምስጋና የምንዘምርንን የተገኘንበት ማንነታችን መልካም ነው። ግን ከእግዚአብሔር የምናስበልጠው ነገር ሊኖር አይገባም። ከሃይማኖት ከቤተ ክርስቲያን የምናስቀድመው ቋንቋ የምናስቀድመው ማንነት ሊኖረን አይገባም። ማንነታችን መገኛችን ማን ነው? ለስም አጠራሩ ክብር ምስጋና ይግባው። እሱን አክብሩት። የእግዚአብሔር ባሪያ ዳንኤል አለው። የሰው ባሪያ አይደለም። የምድራዊ ነገር ባሪያ አይደለም። እግዚአብሔር ባሪያ ሆኖ ነው የተገኘው። በእውኑ ሁልጊዜ የምታመልከው አምላክ እግዚአብሔር ከአንበሶቹ አፍ ሊያድንህ ችሏልን ብሎ ጠየቀው። መጀመሪያ ዳንኤል የመለሰው ንጉሥ 1000 ዓመት ንገስ ነው ያለው። እስቲ በሉ፣ ንጉሥ 1000 ዓመት ንገስ አለ። አሁን አስቡት፣ እኛ ብንሆን ወደ አንበሳ ጉድጓድ የተጣልነው እግዚአብሔር መልአኩን ልኮ ያዳንን እኔንና እናንተን ቢሆን ኖሮ፣ እግዚአብሔር አድኖን የጣለን ንጉሥ መጥቶ ቢጠይቀን 1000 ዓመት ንገስ እንለዋለን? አንለውም። ይብላኝ ለአንተ እንጂ እግዚአብሔር እኔን መልአኩን ልኮ ምን ብሎኛል? አድኖኛል ነው የምንለው። እሱ ግን 1000 ዓመት ንገስ፣ በሰውና በእግዚአብሔር ፊት ቅንነት ተገኝቶብኛልና አለ። እስቲ በሰውና በማን ፊት አለ? አንዳንዶቻችን በሰው ፊት ቅኖች ብንመስልም በእግዚአብሔር ፊት ቅንነት የሚጎለን አለን። እሱ ግን በሰው በእግዚአብሔር ፊት ቅንነት ተገኝቶብኛልና ሁልጊዜ የማመልከው አምላክ ያለ። መቼ መቼ ማመልከው? አዎ፣ በዓመት የቅዱስ ሚካኤል ቀን የማመልከው አላለም። የጥምቀት ቀን የማመልከው፣ የመስቀል ቀን የማመልከው አላለም። ሁልጊዜ የማመልከው አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ። ማን ልኮ? መልአኩን ምን ብሎ ልኮ የአንበሶቹን አፍ ምን አደረገ? ዘጋ። ስለዚህ እግዚአብሔር ዳንኤልን ያዳነው በማን በኩል ነው? በመልአኩ።
እናንተን ሰይጣን ካዘጋጀብን ወጥመድ ከሰራብን ሴራ ምን ይለናል? ያድነናል። መላእክቱን ስላንተ ምን ይላቸዋል? ያዛቸዋል። ከዛ በኋላ ንጉሡ ዳንኤልን ከአንበሳ ጉድጓድ አስወጣና እነዛ በሱ ላይ ሴራ ያሴሩትን ሰዎች ምን አደረገ? አስጠራቸው። ወደ አንበሳ ጉድጓድ እነሱን ጨምሩልኝ አላቸው። እነሱ ወደ አንበሳ ጉድጓድ ሲጨመሩ መጽሐፍ ቅዱስን አንብቡ። ገና በአየር ላይ እያሉ አጥንቶቻቸውን ሰበሯቸው ይላል። ያንን ጉድጓድ የቆፈሩት ለማን ነበር? ለዳንኤል። ያንን ወጥመድ ያዘጋጁት ለማን ነበር? ለዳንኤል ነበር። ነገር ግን እነሱ ምን አሉበት? ገቡበት። ዛሬም በሰው ልጆች ላይ ሴራ የሚያሴሩ፣ ወጥመድ የሚዘረጉ፣ ጉድጓድ የሚቆፍሩ እመኑኝ፣ ነገ እነሱ በእጥፍ በቆፈሩበት ጉድጓድ ይገባሉ። ቅድምም ብያቸዋለሁ። ስራ እሾህ ደግሞ ለአጣሪው ብያቸዋለሁ። ጠቢቡ ሰሎሞን ደግሞ ጉድጓድን የሚቆፍር ራሱ ይገባበታል፣ ድንጋይንም የሚያንከባልል በላዩ ላይ ይገለበጥበታል ይላል። እንመለስ ወደ ርዕሳችን። መላእክቱን ስላንተ ያዛቸዋል። ቅድም ዲያቆኑ ሲተርክ ሰምተናል። እኔ በመተረክ ጊዜውን አልወስድም። ለምን? ታሪኩን ስለምናውቅ። የቅዱስ ሚካኤልን የዛሬውን በዓል የምናከብርባቸው ስድስት ምክንያቶች አሉ። ከእነሱ መካከል ግን ሁለቱን ብቻ ነው የምናነሳው። የመጀመሪያው ባህራንን ከሞት አድኖታል። ማን? አቤት! አዎ፣ ቅዱስ ሚካኤል ባህራንን ከሞት አድኖታል። የባህራንን ታሪክ ስለምታውቁት ሙሉ ታሪኩን አልተርክላችሁ። ነገር ግን ባህራን ለዚህ ክብር የበቃው በምንድን ነው? በየትኛው ምግባሩ ነው የሚለው ስንመለከት ባህራን የተባረከው በአባቱ በጎ ስራ ነው። የሰማችሁ? በማን ስራ? በአባቱ በጎ ስራ ባህራን ተባርኳል። ወላጆች በእኛ ልጆቻችን፣ በእኛ ትውልዳችን፣ በእኛ ቤተሰቦቻችን እንዲባረኩ ለሰው መባረክ ምክንያት መሆን ያስፈልጋል። የባህራን አባት ቅዱስ ሚካኤልን የሚወድ፣ ዝክሩን የሚዘክር፣ መታሰቢያውን የሚያደርግ፣ በሃይማኖት ጸንቶ የኖረ ሰው ነው። ነገር ግን አረፍተ ዘመን ገደበው፣ ወደ አምላኩ ተጠርቶ ሄደ። የባህራን አባት ሲሞት ባህራን ገና በእናቱ ማህፀን ነው ያለው። እናቱ ነፍሰ ጡር ሆና ነው የባህራን አባት የሞተው። ከዛ በኋላ ብቻዋን ናት፣ ወገን የላትም፣ ሰው በዙሪያዋ የለም። ዛሬም ብቸኛ ነኝ የምትሉ እግዚአብሔር አብሮናል። ብቸኛ ነኝ የምትሉ ቅዱስ ሚካኤል አብሮናል። መላእክቱ አብረውናል። ይህንን እንመን። ምጥ ይዟት ስትጨነቅ ምጡ ሲበረታባት የባለቤቴ ወዳጅ ቅዱስ ሚካኤል፣ የቤቴ ጠባቂ ቅዱስ ሚካኤል፣ በዙሪያዬ ሰው የለኝም፣ ምጡ በርትቶብኛል፣ እርዳኝ ብላ ቅዱስ ሚካኤልን ጠራችው። እያንዳንዳችን ብንናገር በሕይወት ዘመናችን ስንቴ ጠርተነው ስንቴ ደርሶልናል። ጠራችው። ቅዱስ ሚካኤል መጣ። ሲመጣ ቤቱ በብርሃን ተሞላ። ያችን ሴት ባህራንን በመልካም ሁኔታ ተገላገለች። ሕፃኑ ሲወለድ መልአኩ ስለ ሕፃኑ ነግሯት ወደ ሰማይ አረገ። ምን ብሎ ነገራት? እንደሚያሳድገው እግዚአብሔር በሞገስ በጸጋ በአጠገብ ያለውን የክፉን ባለጠጋ ሀብትና ንብረት እንደሚወርስ ይህንን ሲናገር ያ ባለጠጋ የዚህ ሴት ቤት በብርሃን የተሞላው ልዩ ድምፅ የምሰማው ምንድን ነው ብሎ መጥቶ መልአኩ ስለ ባህራን ለእናቱ የሚናገረው ባለጠጋው ሰማ። ሲሰማ ምን አደረገ መሰላችሁ? ይሄ ነገር እንዳይፈጸም እቅድ አወጣ፣ ሐሳብ አሰበ። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ፣ መጽሐፈ ምሳሌ ምዕራፍ 19 ቁጥር 21 ላይ በሰው ልብ ብዙ ሐሳብ አለ ይላል። እስቲ በሉ አንድ ላይ፣ እየጨረስኩ ነው ትምህርቴ። በሰው ልብ በሉ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እሷ ትጸናለች። አሁን የባለጠጋ አሰበ። የእግዚአብሔር መልአክ የተናገረውን የእግዚአብሔርን ሐሳብ ለማፍረስ ይሄንን ልጅ ለመግደል ወሰነና ወደዚህ ሴት ሄዶ ወርቅ እሰጥሻለሁ፣ ብዙ ገንዘብ እሰጥሻለሁ፣ ልጁን እኔ እንዳሳድገው ስጭኝ። እዛ ምናልባት ያ መልአኩ የነገረኝ ነገር የሚፈጸመው በዚህ መንገድ ይሆናል ብላ ለባለጠጋው ልጁን ሰጠችው። ብር ወርቅ ወስዳ ማለት ነው። ግን በሳጥን አድርጎ ባህር ላይ ጣለው። ሌላ ሀገር አሳ አጥማጅ አገኘው፣ ወስዶ አሳደገው። ይሄ ባለጠጋ ለንግድ ሄደ። በሄደ ጊዜ ባህራን እያለ ሲጠራው ሰማ። ይሄ ልዩ ስም ነው አለው። አይ ስሙን ያወጣውለት በእንዲህ አይነት ታሪክ ነው። በዚህ አይነት ዘመን ከባህር ላይ አገኘሁት፣ ስሙን ባህራን አልኩት ብሎ ዘመኑን ሁኔታውን ሲያስረዳ እሱ ሊገለው በኋላ የጣለውን ሰው እግዚአብሔር አንስቶታል። እግዚአብሔር የተጣሉትን ያነሳል። እግዚአብሔር የወደቁትን የሚታደግ አምላክ ነው። መላእክቱን ስላንተ ምን ይላቸዋል? ያዛቸዋል። ከዛ በኋላ አሰበ፣ እሱ እንደሆነ አወቀ። አሁንም ሌላ ሴራ አሴረ። በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር ትጸናለች ብያቸዋለሁ። ከዛ በኋላ የሞት ደብዳቤ ጽፎ እንደመጣ ግደሉት ብሎ ሰጥቶት ላከው። ሂዴን አድርስልኝ ብሎ ለዛኛውም ሰው ደግሞ ብዙ ወርቅና ብር ሰጥቶ ነው ባህራንን የወሰደው። ሁለቴ ስለ ባህራን ከፍሏል። ባህራንን ግን ሊገለው አቤት አልቻለም። ጠላት ብዙ ወጥመድ ያጠምድ ይሆናል፣ ግን የሚያድንና የሚታደግ ማን ነው? እግዚአብሔር ነው። በእግዚአብሔር እንታመን። ከዛ በኋላ የሞቱን ደብዳቤ ይዞ ሲሄድ መንገድ ላይ በፈረሰኛ አምሳል ሆኖ አገኘው ቅዱስ ሚካኤል። ቅዱስ ሚካኤል ያገኘ አገኘው። ስሙን ጠራውና ወዴት ትሄዳለህ አለው። ተልኬ ነው የምሄደው። ምንድን ነው በእጅ ያዝከው? አይ ፖስታ ደብዳቤ አድርስ ተብዬ ነው። ክፈትና አሳየኛል። አላሳይም አለ። ለምን? ለተሰጠው ኃላፊነት ምንድን ነው? ታማኝ ነው። ከፍ አድርግና አሳየኛለሁ። ሊያሳየው አልፈቀደም። ቅዱስ ሚካኤል ቢያማትብበት ደብዳቤው ተለወጠ። የሞቱ ደብዳቤ የሰርግ ደብዳቤ ሆነ። እስቲ እግዚአብሔርን አመስግኑ። ዛሬም ምናልባት ከሐኪም ቤት ብዙ የሞት ደብዳቤ በእጃቸው ያዘዋል። ይሄ ደዌ አለብህ፣ ካንሰር አለብሽ፣ ይሄ ተፈጥሮብሻል ተብለው የሞት ደብዳቤ በእጃቸው የያዙ አሉ። በቅዱስ ሚካኤል ቃል ኪዳን እመኑ፣ እግዚአብሔር ይለውጠዋል። እግዚአብሔር ይለውጥልን። ከዛ በኋላ የሞቱ ደብዳቤ ወደ ሰርግ ተለውጧል። በደረሰ ጊዜ ማኅተም ታትሟል። የንጉሡ እንደመጣ ዳሩት፣ ሰርግ አድርጉለት፣ ሀብቴን አውርሱ የሚል ነው። ድረው ልጁን ድረውለት ሀብት አውርሰው ሰርግ እያደረጉ በደስታ 40 ቀን ቆዩ። በ40ኛው ቀን ሰውየው ተመልሶ ሲመጣ ሊሰማው የሰርግ ዘፈን ነው። ምንድን ነው? ልጅህን እኮ ለእከሌ ዳር ነው፣ በጻፍከው ደብዳቤ መሰረት ሀብትህን አወረስ ነው፣ ይሄንን አደረገ ሲሉት ደንግጦ ከፈረሱ ላይ ወደቀ፣ ሞተ። በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር እሷ ምን ትላለች? እሱ ባህራንን ሊገለው ነበር፣ እሱ ሞተ። ባህራን እግዚአብሔር ያለለትን ነገር በመልአኩ በቅዱስ ሚካኤል ታዳጊነት አገኘ። እግዚአብሔር የተመሰገነ ይሁን። ወደ ቅድስት አፎምያም ታሪክ ስንመጣ የእሷም ባል ቅዱስ ሚካኤልን የሚወድ ሃይማኖተኛ ነው። ቅድም እንዳልኳችሁ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ነው ይላል ይሰፍራል። አፎሚያ ባሏም ሃይማኖተኛ ነው። የመሞቻው ቀን ሲደርስ ለሚስቱ ውርስ አወረሳት። ይሰማችኋል? ምን አወረሳት? እኔ ወደ አምላክ የምጠራበት ጊዜ ደርሷል፣ ሊሄድ ነው። ነገር ግን ለአንቺ ማውርስሻለሁ፣ ባለጠጋ ነው፣ ብዙ ነገር አለው፣ ሀብቱን አይደለም። የቅዱስ ሚካኤልን ስዕል በሕይወት ዘመንሽ መማፀኛ አድርጊ ብሎ ቅዱስ ሚካኤልን ስዕሉን አውርሷት አለፈ። ያንን ስዕል ይዛ እየተማጸነች ለድሆች ቸርነት እያደረገች እግዚአብሔርን ቤት እያገለገለች በወርቋ በብሯ በጎ እየሰራች የተራቡትን እያበላች የተጠሙትን እያጠጣች በጾም በጸሎት በሃይማኖት ጸንታ ኖረች ማለት ነው። ከዚህ ጽናቷ ሊያወጣት ሰይጣን ብዙ ጊዜ ሞከረ። ድል ስትነሳ ቆይታ መጨረሻ ላይ በወዳጇ በቅዱስ ሚካኤል ስም መጣባት። በማን ስም መጣ? የብርሃን መልአክ እስኪመስል ራሱን ይቀይራል ተብሎ እንደተጻፈ ቅዱስ ሚካኤልን መስሎ ተገለጠላት። እግዚአብሔር ጸሎትሽን ሰምቷል። ከዚህ በኋላ ጾም አያስፈልግሽም፣ ምጽዋት አያስፈልግሽም፣ እስካሁን የሰራሽው ለጽድቅሽ ብቁ ነው እያለ ከዛ ሕይወት ሊያወጣት ክፉ ሴራ ባሴረባት ጊዜ ቅዱስ ሚካኤል ከሰማይ ወርዶ ያንን መልአክ ብርሃናዊ መልአክ የመሰለውን ሰይጣንን ድል ነስቶ ከሰይጣን ወጥመድ ቅድስት አፎምያን አድኗታል። ዛሬም ኢትዮጵያ በጠላት ወጥመድ ውስጥ፣ በሰይጣን ፈተና ውስጥ፣ ቅድስት ቤተ ክርስቲያን በሰይጣን ወጥመድና ፈተና ውስጥ፣ እያንዳንዳችን በግል ሕይወታችን በልዩ ልዩ ፈተናዎች ውስጥ እንሆን ይሆናል። እግዚአብሔር መልአኩን ልኮ ከፈተና ነፃ ያወጣል። አፎሚያን ከሰይጣን ፈተና ነፃ አወጣት። ቅዱስ ሚካኤል ረዳት። እኔንና እናንተንም መላእክቱ ምን ይሉናል? ይረዱናል፣ ይጠብቁናል፣ ይታደጉናል። መላእክቱን የሰጠን እግዚአብሔር ስሙ እየተመሰገነ ይሁን። መላእክቱን ስላንተ ያዛቸዋል። እግር በድንጋይ እንዳትሰናከል በእጆቻቸው ምን ይለዋል? ያነሱሃል። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።